ብሔራዊ የምክክር ኮሚሽኑ በየቦታው ያሉትን አጀንዳዎችን በመሰብሰብ ለዚህ ለህዝቡን ምክክር ለምክክር ህዝቡን ያሉ ችግሮችን ለመፍታት እየተደረገ ያለው ጥረት በጣም በጣም ገንቢ ነው እያልኩ፣ ነገር ግን ከህዝቡ በኩል ምን ይጠበቃል ስንል ከአመለካከት ደረጃ ጀምሮ ይህንን በአዎንታዊ አመለካከት በማየት ለሀገራችን ሰላምና የተረጋጋ ሀገረ መንግስት ግንባታ አስተዋጽኦ ለማበርከት ሁሉም ሰው የመፍትሄ አካል መሆን አለበት።
አሁን ክልሎች ላይ የሚታዩ ችግሮች በአዲስ አበባ ላይ ራሱ ከፍተኛ ተጽዕኖ ነው የሚያሳድሩት። ምርት የሚመረቱ ምርቶች የሚገቡት ከክልሎች ናቸው ማለት ነው። እነዚህ ደግሞ ምርቶች ከክልሎች ሲገቡ መንገድ ላይ ችግር ሲፈጠር ወይም ደግሞ የሰላም እጦት ሲፈጠር መንገድ ይዘጋል። እንደዚህ አይነት ችግሮች ስላሉ እነዛን ችግሮች ደግሞ መፍታት የሚቻለው በጋራ በመሆን ስለሆነ የጋራችን ጉዳይ ነው ወይም ደግሞ የሁላችንም ያገባናል የሚል ስሜት ይዘን የምንነሳበት ጉዳይ ሊሆን ይገባል የሚል ሀሳብ አለኝ ማለት ነው።
የሀገር አስታራቂ ሽማግሌዎች ኮሚቴ ተመርጧል ተብሏል። ኮሚሽኑ ተመርጧል ተብሏል። ሁሉን የሚያካተተ መልኩ ጥሩ ነው። ሁሉን የሚያካተተ መልኩ የብሔር፣ የዘር፣ የቋንቋ ችግር ሳይኖር ሁሉንም ፈቶ ኢትዮጵያ በሚለው ነገር ተወያይተው እንዲያሰዱት እንፈልጋለን። የኔ ሀሳብ ተሸንፏል፣ የሌላው ሀሳብ አሸንፏል። ስለዚህ ያሸነፈው ሀሳብ ጥሩ ነው ተብለ ሰላም መቀበል አለብህ።
ህዝቡን ማወያየት፣ ህዝቡን ወደ አንድ ማምጣት፣ የጋራ ችግራችን ምንድን ነው? የመለያየት ችግራችን መነሻችን ምንድን ነው? ምን ማድረግስ አለብን? በምንስ ሁኔታ በመሀላችን ያለውን ችግር ከመሀላችን አወጥተን ወደ አንድነት፣ ወደ ህብረ ብሔራዊነት መጥተን አገራችን ከችግር አላቀን ተላቀንም ወደ ብልጽግና እንመጣለን የሚል ኮሚሽን፣ የሀገር ኮሚሽን ላይ በጣም ከፍተኛና ትልቅ ኃላፊነት ተጥሎ ነው ያለው። ህዝቡ የራሱን ችግር ቁጭ ብሎ በወንበር መወያየት፣ በመሀላችን ያለው ችግር ምንድን ነው፣ እንዴትስ ከዚህ ችግር እንላቃለን የሚለውን ተነጋግሮ በአጭር ጊዜ ከዚህ የሚወጣ ከሆነ፣ ሁሉም ህዝብ ሁሉም ዜጋ ለሰላሙ የሚቆም ከሆነ፣ ዘብ የሚሆን ከሆነ፣ በአጭር ጊዜ ከዚህ ችግር ተላቀን ኢትዮጵያ ወደምትመኘውና ወደምታለመው ብልጽግና እድገት ጎዳና ትወጣለች የሚል ግምት አለኝ ማለት ነው።